ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 17 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የታዋቂው አርቲስት ከህዝብ ጎን መሰለፍ፣ የእንግሊዝ ሩሲያን መማፀን፣ የ No More እንቅስቃሴ አስተባባሪዎች አፈናውን መቃወም፣ የአሜሪካው እልቂት፣ ካፒቴን ማስረሻ ሰጤ ከበባ፣ የወላይታ አፈናና የግብጽ ፖሊሲ ለውጥ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በአዲስ አበባ ሂልተን ሆቴል በተካሄደ የአርቲስቶች ሽልማት ስነ ስርዓት ላይ ታዋቂው አርቲስት ለኢትዮጵያ ሕዝብ ድምጽ ባለመሆኔ ይቅርታ ጠይቃለሁ ሲል በመድረኩ ላይ አጋርነቱን ገለጸ። በዛሬው ምሽት በአዲስ አበባ ሂልተን ሆቴል በተካሄደው 10ኛውና 11ኛው የለዛ የተለያዩ የጥበብ ስራዎች ተመዝነው የሽልማት ስነ ስርዓት ላይ በተከታታይ ድራማ ተዋናይ ዘርፍ አሸናፊ ሆኖ ሽልማት የተበረከተለት አርቲስት ሚሊዮን ብርሃኔ ወይም ጩቢቲ በመድረኩ ላይ አንድ ምስጋናና አንድ ይቅርታ አለኝ በማለት የማመሰግነው የድንግል ማርያም ልጅን የአባቶችን የነ ተክለ ዮሐንስን አምላክ ልዑል እግዚአብሔር ይመስገን። ይቅርታ የምለው ባለፉት ዓመታት በኢትዮጵያ ሁሉ መጎሳቆልና ፍዳ እየደረሰበት ላለው ኢትዮጵያዊ ሁሉ ምንም መናገር ባለመቻሌና እስካሁን መተንፈስ ባለመቻሌ ይቅርታ ጠይቃለሁ ሲል በመድረኩ ላይ በኢትዮጵያ ሕዝብ እየደረሰ ያለውን መከራ በተመለከተ በአርቲስትነቱ ምንም አለማለቱን በይቅርታ አንስቷል። በአርቲስት ኤልያስ መልካ ስም በተሰየመው የዘንድሮ የለዛ የሽልማት ስነ ስርዓት ላይ የተለያዩ አርቲስቶች ተሸላሚ የሆኑ ሲሆኑ በእረኛዬ ተከታታይ ድራማ ላይ ጉልህ ሚና ካላቸው አርቲስቶች አንዷ የሆነችውና ሰሞኑን ባለመሸለሟ ቅሬታ ሲቀርብ የነበረ ሲሆን እቺው ታዋቂ አርቲስት ድርብ ወርቅ ሰይፉ በዛሬ ምሽቱ የለዛ ሽልማት ላይ የምርጥ የቴሌቪዥን ፊልም ተዋናይ አሸናፊ ሆና ተመርጣለች። ይህ ዜና እስከተጠናቀረበት ድረስ የሽልማት ስነ ስርዓቱ እየተካሄደ ሲሆን የድምፃዊ ሃጫሉ ሁንዴሳ ባለቤት ወይዘሮ ፋንቱም በሽልማት ስነ ስርዓቱ ላይ የታደመች ሲሆን በርካታ አርቲስቶች በተገኙበት በዚህ መድረክ ላይ አርቲስት ሚሊዮን ብርሃኔ ወይም ጩቢቲ በአደባባይ ለሕዝብ ይቅርታ መጠየቁ አንጋፋ የሚባሉት አርቲስቶች መካከል አንዱ የሆነው ደበበ ሰይፉ ሰሞኑን መንግስት እየወሰደ ያለውን የአፈና እርምጃ በተመለከተ በመንግስት መገናኛ ብዙሃን ቀርቦ መንግስት እየወሰደ ያለው ሕግ የማስከበር እርምጃ ተጠናክሮ መቀጠል አለበት ማለቱና በተደጋጋሚ አርቲስቱ ላይ ሲደርሱ የነበሩ ወቀሳዎች ሌሎች አርቲስቶችም ይህንን ለመጣው ለሄደው ስርዓት የማጎብደድ ሚናቸውን በማቆም እንደ ጥቂት አርቲስቶች ሁሉ ከህዝቡ ጎን ሊሰለፉ ይገባል የሚሉ ቅሬታዎችና ወቀሳዎች በደበበ እሸቱ ላይ ሲሰሙ መሰንበታቸው ይታወሳል። በዚህ ስነ ስርዓት ላይ በ10ኛው የለዛ ሽልማት ምርጥ ተዋናይ አሸናፊ መስከረም አበራ ተሸላሚ ስትሆን ዛሬ ግንቦት 17 ቀን 2014 ዓ.ም እየተካሄደ ባለው የዚህ የሽልማት ስነ ስርዓት ላይ የአርቲስት ሚሊዮን ብርሃኔ ወይም ጩቢቲ ይቅርታና ምስጋና በፍጥነት ፕሮግራሙ ከመጠናቀቁ በፊት በማህበራዊ ሚዲያ መነጋገሪያ ሆኗል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ዩክሬን ለዓለም አቀፉ ገበያ የምታቀርበውን የግብርና ምርቷን ሩሲያ እንዳታግድ እንግሊዝ ሞስኮን ጠየቀች። የእንግሊዙ የመከላከያ ሚኒስተር ቤን ዋሌክ ዛሬ ለዜና ሰዎች በስፔን ማድሪድ በሰጡት አስተያየት ሩሲያ በዩክሬን ወደቦች ላይ የተከማቹ ብዛት ያላቸው የእህል ክምችቶች ለተጠቃሚው የዓለም ሕዝብ እንዳይዳረስ ከማከላከል እርምጃ በመታቀብ ቀና የሆነ መንገድን እንድትከተል አጥብቀን እንጠይቃለን ብለዋል። የሩሲያና የዩክሬን ደም አፋሳሽ ጦርነት ከዛሬ 3 ወራት በፊትም ከመቀስቀሱ ቀደም ሲል ዩክሬን በየወሩ 4.5 ሚሊዮን ቶን የግብርና ምርቶቿን በማቅረብ የታወቀች አገር ስትሆን የስንዴ ምርቷን በ12%፣ የበቆሎ ምርትን በ15% ለዓለም ገበያ በማዳረስ ዩክሬን ትልቅ ቦታ ይዛ ቆይታለች። ጦርነቱ ከተቀሰቀሰ በኋላ ግን በግዙፎቹ የኦዴሳና የቼርማርስኪ የመሳሰሉት ወደቦቿ በመስተጓጎላቸው በየብስ የሚደረገው የግብርና ምርት ውጤትም አቅርቦትም የተንዛዛ መሆኑ ተገልጿል። የእንግሊዙ የመከላከያ ሚኒስተር ቤን ሩሲያ የዩክሬን የግብርና ምርቶችን ለተቀረው ዓለም በነጻ እንዲዳረሱ በጠየቁበት መድረክ ላይ ሩሲያ የዩክሬን ጥራጥሬን ለራሷ ጥቅም ስታቀርብ ወይም ስትሰርቅም ተመልክተናል። ይህ ድርጊት በአስቸኳይ ሊቆም ይገባል። በዩክሬን የግብርና ምርት ላይ ጥገኛ የሆኑት እንደ ሊቢያና የመን የመሳሰሉት የዓለማችን ድሃ አገራት ለአስከፊ ረሃብ ሊጋለጡ ይችላሉ ብለዋል። ሩሲያ ለሰብአዊ አገልግሎት ሲባል በከበባ ውስጥ የሚገኙ የዩክሬን ወደቦች ዕለታዊ ስራቸውን እንዲያከናውኑ መፍቀዷ ይታወሳል።
የጠቅላይ ሚኒስትር አብይ አህመድ አስተዳደር ሰሞኑን በጋዜጠኞች፣ ፋኖ አባላትና ፖለቲከኞች ላይ የጀመረው የአፈና እርምጃን ተቃውመው በውጭ የሚገኙ ሁለት የኢትዮጵያውያን ታዋቂ ድርጅቶች ግልጽ ደብዳቤ ለጠቅላይ ሚኒስትሩ ጻፉ። አሸባሪውና ወራሪው የህወሓት ኃይል በኢትዮጵያ ላይ ያደረገውን ወረራ፣ በአፋርና አማራ ክልል እየፈጸመ ያለውን የሰብአዊ መብት ጥሰት መሰረት በማድረግ ምዕራባውያን የአሸባሪ ህወሓትን ፍላጎት ብቻ ታሳቢ በማድረግ የሚሰጡትን ድጋፍ በመቃወም No More በሚል እንቅስቃሴ ከሚያስተባብሩ ድርጅቶች መካከል በግንባር ቀደምትነት ከሚጠቀሱት ድርጅቶች መካከል የኢትዮጵያን አሜሪካውያን ካውንስልና የኢትዮጵያ ካናዳውያን አድቮኬሲና ድጋፍ ቡድን ዛሬ ለጠቅላይ ሚኒስትር አብይ አህመድ በጻፉት ግልጽ ደብዳቤ በአሁኑ ወቅት አማራ ክልልን ጨምሮ በኢትዮጵያ እየተካሄደ ያለው በፋኖ ላይ በጋዜጠኞችና ዜጎች ላይ እየተወሰደ ያለው የአፈና እርምጃ እጅግ አደገኛ መሆኑን በመቃወም ተቃውሟቸውን ገልጸዋል። አሸባሪውና ወራሪው የህወሓት ኃይል ለዳግም ወረራ እየተዘጋጀ ባለበት በተለይም በአማራ ክልል ወረራ በመፈጸም በተለይም ወልቃይትን በመቆጣጠር ከሱዳን ጋር ለመገናኘትና ለኢትዮጵያን ብሔራዊ አደጋ የሚሆን እንቅስቃሴ እያካሄደ ባለበትና ይህንኑ ተግባራዊ ለማድረግ ዝግጅት መጨረሱን ዓለም አቀፍ መገናኛ ብዙሃን ጭምር እየዘገቡ ባለበት ወቅት መንግስት ህግ በማስከበር በሚል ሽፋን እየወሰደ ያለውን የአፈና እርምጃ በተመለከተ አደገኛ መሆኑን ገልጸዋል። በህልውና ማስከበር ዘመቻ ውስጥ ቁልፍ ሚና የነበራቸው የጦር አዛዦችን ጨምሮ ፋኖችን፣ ጋዜጠኞችን፣ ተቃዋሚዎችንና አክቲቪስቶች ላይ እየተወሰደ ያለው እርምጃ ህገ መንግስታዊ ያልሆነ ከመሆኑም በተጨማሪ በአገሪቱ ውስጥ ክፍፍልና ጥርጣሬ የሚፈጥር በመሆኑ ለብሔራዊ ጸጥታ እንቅፋት መሆኑን ከኢትዮጵያ አልፎ የአፍሪካ ቀንድ አለመረጋጋት ምክንያት ሊሆን የሚችል እርምጃ መሆኑን በመጥቀስ ይህ ኋላ ቀር የአምባገነናዊ መንገድ በመሆኑ በህዝብ ከተመረጠ መንግስት አይጠበቅም ሲሉ ተቃውሟቸውን ገልጸዋል። ለጠቅላይ ሚኒስትር አብይ አህመድ በተጻፈው በዚሁ ግልጽ ደብዳቤ በጦርነቱ ሳቢያ በወረራና ጦርነቱን ተከትሎ በመጣ የሽብር ድርጊት መከራውን የአማራ ህዝብ በግንባር ቀደምትነት ከተከላከሉት ፋኖች ጀግና የፋኖ አባላትን ከዳግም የህወሓት ጥቃት ለመከላከል የሚያደርጉትን እንቅስቃሴ ለመግታት እየተወሰደ ያለውን የአፈና እርምጃ ተቃውመው ፋኖ እያንዳንዱ ዜጋ ከሀገሪቱ መከላከያ ሰራዊት ጋር ግንባር በመፍጠር ለህዝብና ለሀገር ነጻነት አሸባሪውን ህወሓት መታገላቸውን ጠቅሰዋል። እየተወሰደ ያለው የአፈና እርምጃ ወልቃይትን በጉልበት ተቆጣጥሮ የጥፋት ዓላማው ለማሳካት የሚንቀሳቀሰው ህወሓት ባለበት ሁኔታ ውስጥ መሆኑ ጥርጣሬ መፍጠሩን በመግለጽ ለአሸባሪው ቡድን አላግባብ የወልቃይት ኮሪደርን መክፈት ለኢትዮጵያ ለኤርትራ ብቻ ሳይሆን ለምስራቅ አፍሪካ አለመረጋጋት ጉልህ አስተዋጽኦ ሊሆን እንደሚችል ከወዲሁ ለማስጠንቀቅ ሞክረዋል። የአፈና እርምጃውን ተከትሎ መንግስት በአገሪቱ ውስጥ ክፍፍል፣ ጥርጣሬና አለመተማመን በመፍጠር በአገር ውስጥም ሆነ በዓለም አቀፍ ደረጃ አገሪቱን እያዳከመ የሚሄድ እርምጃ መሆኑን በመገንዘብ ይህንን የአፈና ድርጊት እንዲያቆም በዚሁ ግልጽ ደብዳቤያቸው ጠይቀዋል። ጠቅላይ ሚኒስትር አብይ አህመድና አቶ ስብሐት ነጋን በፈቱ ማግስት አገር ቤት ለገቡ ኢትዮጵያና ትውልደ ኢትዮጵያን በቤተ መንግስት በተዘጋጀ ስነ ስርዓት ላይ ከዚህ በኋላ No More አያስፈልግም ሲሉ በኢትዮጵያ ሉዓላዊነት ጉዳይ ምዕራባውያን ጣልቃ እንዳይገቡ የተጀመረው ዘመቻ እንዲቆም በይፋ መጠየቃቸው አይዘነጋም። በአሁኑ ወቅት ጠቅላይ ሚኒስትሩና ህወሓት በጓዳ የሚያደርጉትን ድርድር ተግባራዊ ለማድረግ በተለይም በጉልበት ወልቃይትና ራያን በቁጥጥር ስር እንዲያደርግ ሁኔታውን ማመቻቸት መሆኑን ተደጋጋሚ ወቀሳ እየቀረበ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካው ቴክሳስ ግዛት አንድ ወጣት በትላንትናው ዕለት 19 ጨቅላ ህጻናት ከትምህርት ገበታቸው ላይ ሳሉ መግደሉን ተከትሎ በአሜሪካ ውስጥ የጦር መሳሪያ ባለቤትነት ጉዳይ ዳግም የመነጋገሪያ ጉዳይ ሆነ። ከፊል አውቶማቲክ ጠመንጃም የታጠቀው ሳልቫዶር ራሞስ የተባለው የ18 ዓመት ወጣት ሮብ ከተባለው አንደኛ ደረጃ ትምህርት ቤት ዘልቆ በመግባት የጠመንጃ ቃታውን በመሳብ 19 ጨቅላ ህጻናትን፣ ሁለት መምህራኖቻቸውን በአጠቃላይ 21 ንጹሃን ዜጎችን በጅምላ ገድሎ እርሱም በጸጥታ ኃይል መገደሉ ታውቋል። የተማሪዎችም የ summer እረፍት ወይም summer break ለመውሰድ 2 ቀናት ሲቀራቸው ሴት አያቱን ለመግደል ሙከራም አድርጎ ጨቅላ ህጻናቱን እንደወጡ ያስቀራቸው ወጣት ጉዳይም የጦር መሳሪያ እንደ ጣዖት በሚመለክባት አሜሪካ ውስጥ የጦር መሳሪያ ቁጥጥር ጥያቄ ዳግም እንዲያገረሽም አድርጎታል። በቅርቡ በኒውዮርክ ባፋሎ የገበያ አዳራሽ በካሊፎርኒያ ኦሬንጅ ክፍለ ከተማ በሰላማዊ ዜጎች ላይ የተፈጸመው የጅምላ ጥቃትን ያላገገመችው አሜሪካ ፕሬዚዳንቷ ጆ ባይደን በሰጡት የሐዘን መግለጫ አሜሪካውያን ከሐዘንተኞች ጎን አብረን እንቁም፣ በእንደዚህ አይነቱ አነጋጋሪ ጉዳይ ላይ የፖለቲካ ውሳኔ ለማድረግ ቁርጠኝነት ይኑረንም ብለዋል። የ18 ዓመቱ ልደቱን በዓልን ምክንያት በማድረግ ሁለት የጦር መሳሪያዎችን በመግዛት ጨቅላ ህጻናትን በትላንትናው ዕለት የቀጠፈው ሳልቫዶር አሜሪካ እንደ ፈረንጆቹ አቆጣጠር በ2012 በሳንዲ ትምህርት ቤት 26 ተማሪዎችን ካጣችበትም አሳዛኝ የጅምላ ጭፍጨፋ ወዲህ በአይነቱ ሁለተኛም ተብሏል።
የፋኖ መሪ ካፒቴን ማስረሻ ሰጤን ፍለጋ አፋኙ ቡድን በእነሴና ጎንቻ እየተንቀሳቀሰ መሆኑ ተገለጸ። በአባቱ ምትክ ለ6 ቀናት የታሰረው የ3 ዓመት ህፃን ተፈታ። የአማራ ህዝባዊ ኃይል ፋኖ መሪዎች አንዱ የሆነው ካፒቴን ማስረሻ ሰጤ በህልውና ዘመቻው ከህዝባዊ ኃይሉ ምስረታ አስቀድሞ ከነ አቶ ገዱ አንዳርጋቸውና ላቃ አያሌው ጋር የልዩ ኃይል ስልጠናዎችና የሚሊሻ ምልመላ ጭምር ሲያስተባብር የነበረ ሲሆን ዛሬ የጠቅላይ ሚኒስትር አብይ አህመድ አፋኝ ቡድን ካፒቴን ማስረሻ ሰጤን ፍለጋ እነብሴና ጎንቻ እየዞረ ይገኛል በማለት ከፋኖ አመራሮች አንዱ የሆነው ጠበቃ አስረስ ማረ ዳምጤ ይፋ አድርጓል። መቶ አለቃ ማስረሻ ሰጤ በህልውና ዘመቻ ወቅት ስልጠና ከመስጠት በተጨማሪ ከሚሊሻው ጋር መዝመቱን፣ በግንባር ላይ ያለም ከነምሬ ወዳጆ ጋር የወሎ ፋኖን ማደራጀቱን፣ ይህን ሁሉ ሲሆን የብልጽግና አመራሮች አብረውት እንደነበሩና ዛሬ ካፒቴኑን ለማፈን የተላከው ጦርም የሚመሩት እነዚሁ አመራሮች መሆናቸውን ገልጿል። ህወሓት እንደ ማስረሻ የበደለው ሰው የለም በማለት መቶ አለቃ ማስረሻ ሰጤ ህወሓት የፌዴራል መንግስቱን በተቆጣጠረበት ወቅት በአሸባሪነት ተከሶ ለዓመታት ከአየር ኃይል አብራሪነት በእስር ቤት መከራ ያሳለፈ ሲሆን መቶ አለቃ ማስረሻ ሰጤ እንደ ህወሓት የሚጠላው እንደሌለ እየታወቀ ዛሬ ለህወሓት ተላላኪዎችን በህግ ማስከበር እያደንን ነው በሚል የጠቅላይ ሚኒስትር አብይ አህመድ አስተዳደርና በባህር ዳር የሚገኙ ተላላኪዎቻቸው በጋራ በከፈቱት ዘመቻ እንደ ዘመነ ካሴ ሁሉ መቶ አለቃ ማስረሻ ሰጤንም ለማፈን እየተንቀሳቀሱ መሆኑን ከባህር ዳር የሚወጡት ተጨማሪ መረጃዎች ይገልጻሉ። ሌላ የፋኖ አመራር ጠበቃ አስረስ ማረ ዳምጤ የእስሩን ዘመቻ አስመልክቶ እንደጠቀሰው ህወሓት ግፍ የፈጸመበትና ህወሓትን የሚጠላው መቶ አለቃ ማስረሻ ሰጤን እያሰደዱ ያሉ ወገኖች ህወሓትን ልንወጋ ስለሆነ አስቀድመን ማስረሻ እናጥፋ የሚል ፕሮጀክት የነደፉ ብቻ ናቸው በማለት የአፈና እርምጃውን ዋና ዓላማ ይፋ አድርጓል። ይህ በእንዲህ እንዳለ ፋኖ አባቱ አልተገኘም በሚል ለ6 ቀናት በእስር ላይ ቆይቶ የነበረው የ3 ዓመቱ ህፃን በዛሬው ዕለት ተለቋል። ትላንት የህፃኑን እስር አስመልክቶ የተለያዩ ተቃውሞዎች ሲሰሙ እንደነበር ይታወሳል። ይህ በእንዲህ እንዳለ ህግ ማስከበር የሚባለውን የአፈና እርምጃ ህዝቡ እየተቃወመ መሆኑን መሰረት አድርጎ ተሳክቶልናል ሲል የነበረው የአማራ ክልል ፋኖ ላይ የአፈና እርምጃ አልወስድም ሲል ዛሬ በኮሚኒኬሽን ኃላፊው አቶ ግዛቸው ሙሉነህ አማካኝነት በሰጠው መግለጫ ለማስተባበል ሞክሯል። መንግስት በአማራ ክልል የህግ የበላይነትን ለማረጋገጥ እየሰራ ነው ማለት በክልሉ የተጀመረው ህግ ማስከበር እንቅስቃሴ የተሳካ ነው ብለዋል። አሁንም ችግሮች አሉ። የአማራ ክልል ከአንድም ሁለት ጊዜ በአሸባሪው የትግራይ ወራሪ ቡድን ወረራ የተቃጣበት የውስጥና የውጭ ኃይሎች አደጋ የደቀኑበት መሆኑን በመጥቀስ ክልሉ ጎስቋላ መሪ የሌለው እንዲሆንና አንገቱን እንዲደፋ የሚያደርጉ ድርጊቶች ተፈጽመዋል በማለት አሸባሪ ቡድን የጅምላ ጭፍጨፋ ማድረጉን እንደ አዲስ በመጥቀስ ከጦርነቱ ጋር በተያያዘ ስርዓትን የሚንዱ ህገወጦች የገቡበት እርምጃ ነው በማለት በዚሁ መግለጫ ለማስተባበል ሞክረዋል። በሌላ በኩል በአማራ ክልል እየተወሰደ ያለውን የአፈና እርምጃ በተለይም በዋናነት ዘመነ ካሴን ለማሰር ካልተቻለም ለመግደል በዚህም ተከታዮቹን እንበትናለን የሚል እንቅስቃሴ የነበረ ቢሆንም ዘመነ ካሴ ዛሬም ድረስ በቁጥጥር አለመዋሉ ታውቋል። ታጋይ ዘመነ ካሴ በተደጋጋሚ በወሎ ግንባር በተገኘበትም ሆነ በተለያዩ የፋኖ ስልጠናዎች ላይ ባደረጋቸው ንግግሮች የአማራ ህዝብን ጎጃም፣ ጎንደር፣ ሸዋና ወሎ ብሎ ለመከፋፈልና ህወሓትና ተረኛው የኦሮሞ ብልጽግና ፓርቲ በተለያዩ አቅጣጫዎች በአማራ ህዝብ ላይ የደቀኑትን ስጋትና ጥቃት ለማስቀረት በኦነግ ሸኔ ስም በወለጋ ባለፉት 3 ዓመታት ሲደረጉ የነበሩ ጭፍጨፋዎችና በተለያዩ አካባቢዎችም ይሄ እየሰፋ መሄዱ ሊቆም የሚችለው የአማራ ህዝብ ራሱ ተደራጅቶና ታጥቆ ሲከላከል ብቻ ነው ሲል ጥሪ ማድረጉ ይታወሳል።
የኢትዮጵያ የመጨረሻው ንጉስ የሆኑት ቀዳማዊ ኃይለ ሥላሴ ቤተ መንግስት የነበረው ህንጻ የምድር ቤቱ ለፓን አፍሪካም ቋሚ ሙዚየምነት እንዲውል ተደረገ። በአዲስ አበባ ዩኒቨርሲቲ የሚገኘው የቀዳማዊ ኃይለ ሥላሴ ቤተ መንግስት የነበረው ህንጻ የምድር ቤቱ የፓን አፍሪካን ቋሚ ሙዚየም እንዲሆን መወሰኑን ተከትሎ ዛሬ በስፍራው የተገኙ የተለያዩ የአፍሪካ አምባሳደሮች፣ የዩኒቨርሲቲው ከፍተኛ አመራሮችና ጥሪ የተደረገላቸው እንግዶች የቤተ መንግስቱ የታችኛው ክፍልን ወደ ሙዚየምነት መቀየሩን በግንባር ተገኝተው አረጋግጠዋል። እንደ ሙዚየሙ ዳይሬክተር ዶክተር ታከለ መርዕድ ገለጻ በሙዚየም ውስጥ የፓን አፍሪካ እንቅስቃሴን የሚያሳዩ የተለያዩ ታሪካዊና አስተማሪ ምስሎችና የተለያዩ ስራዎችም በሙዚየሙ ውስጥ በቋሚነትም ተቀምጠው ለጎብኚዎችም ክፍት ይሆናሉ ብለዋል። የፓን አፍሪካ እንቅስቃሴ በአፍሪካን መካከል የወንድማማችነት መሰረት የጣለ ልዩ አጋጣሚ መሆኑን የገለጹት ዶክተር ታከለ ለቀድሞው የአፍሪካ አንድነት ለአሁኑ የአፍሪካ ህብረት መሰረት የጣሉት የኢትዮጵያው የመጨረሻው ንጉስ ቀዳማዊ ኃይለ ሥላሴ ቤተ መንግስታቸውን የታችኛውን ክፍል ለአፍሪካውያን ወንድሞች በሙዚየምነት ማበርከት ዋነኛው ምክንያት ከዚህ ጋር የተያያዘ ነው ብለዋል።
የጠቅላይ ሚኒስትር አብይ አህመድ አስተዳደርን የአፈና እርምጃ ተቃውሞ መግለጫ በግንባር ቀደምትነት ያወጣው እናት ፓርቲ አመራሮችም መታፈናቸው ታወቀ። ፓርቲው እርምጃው ፍጹም ፖለቲካዊና አምባገነናዊ ስርዓት ለማዋለድ የሚደረግ መሆኑን ገልጿል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በፋኖና በተለያዩ ጋዜጠኞችና ማህበራዊ አንቂዎች ላይ ሰሞኑን እየወሰደ ያለውን የአፈና እርምጃ በተመለከተ በግንባር ቀደምትነት ከተቃወሙት ጥቂት ተቃዋሚ ፖለቲካ ፓርቲዎች መካከል መግለጫ አውጥቶ ድርጊቱን የኮነነው እናት ፓርቲ አመራሮቹ መታፈናቸውና የገቡበትን ማወቅ እንዳልቻለ ዛሬ ባወጣው መግለጫ ገልጿል። መንግስት በየመዋቅሩ ያሉ አመራሮችና አባላትን ሲያስር በትዕግስትና በመግባባት ለመፍታት ጥረት አድርገናል። የፖለቲካ ልክፍት አይለቅምና እንዲህ ያለው አካሄድ የተወደደ አይመስልም። ከሰሞኑ በአማራ ክልል በቀጠለው መንግስታዊ አፈና የእናት ፓርቲ አራት አመራሮች ታፍነዋል በማለት ዛሬ ባወጣው መግለጫ ይፋ አድርጓል። አቶ ሙሉጌታ የሺጥላ የሰቆጣ መምህራን ትምህርት ኮሌጅ መምህር፣ የእናት ፓርቲ የሳይንት 2 ምርጫ ክልል የሕዝብ ተወካዮች ምክር ቤት እጩ ተወዳዳሪ የነበረና በህልውና ዘመቻ ወጣቱን በማስተባበር በግንባር በመዋጋትና በማዋጋት ጭምር ከፍተኛ ዋጋ የከፈለ ጀግና እንደነበር አስታውሶ ሀገር ሰላም ስትሆን ደግሞ መልሶ በማስተማር ስራው ተሰማርቶ እየተጋ ያለ የታፈነና ያለበትን ሁኔታ አናቅም ያለ ሲሆን፣ አቶ ታደለ ጋሼ በአዊ ዞን ጓጉሳ ሽውዴድ ቲሊሊ ከተማ የእናት ፓርቲ ምክትል ሰብሳቢ ሲሆን ግንቦት 13 ቀን 2014 ዓ.ም ከባለቤቱ ዘንድ ክርስትና ለማስነሳት አንካሻ ዳንጉሳ በሄደበት መታፈኑን ገልጿል። አቶ ምግባሩ አስረስ የተባለ ሌላ የእናት ፓርቲ የሞጣ ምርጫ ክልል የህዝብ ተወካዮች ምክር ቤት እጩ ተወዳዳሪ የኢትዮጵያ ንግድ ባንክ ሰራተኛ፣ ባለትዳርና የሁለት ልጆች አባት ሲሆን ግንቦት 16 ቀን 2014 ዓ.ም ከሚሰራበት ቦታ ታፍኖ መወሰዱን ጠቅሷል። ይህ አባል ዘግይተን ሞጣ ፖሊስ ጣቢያ መታሰሩን አረጋግጠናል ያለው ይኸው መግለጫ ወይዘሮ ስመኝ ታደመ የተባሉት በወላይታ ዞን የፓርቲው ስራ አስፈጻሚ አባልና ሶዶ አካባቢ የህዝብ ተወካዮች ምክር ቤት እጩ ተወዳዳሪ ስትሆን ግንቦት 16 ቀን 2014 ዓ.ም ከስራ ቦታዋ የወሰዷትና ቤተሰብን መጠየቅ እንዳልቻለ ለማወቅ ችለናል ሲል በዚሁ መግለጫ ጠቅሷል። ፓርቲያችን እነዚህ አፈናዎች ፍጹም ፖለቲካዊና አምባገነናዊ ስርዓትን ለማዋለድ የሚደረግ ነው ብሎ ያምናል ያለው ይኸው መግለጫ መንግስት እነዚህን አመራሮቻችንን በጥርጣሬ ይዟቸዋል ቢል እንኳን ያሉበትን ቦታም በማሳወቅ ቤተዘመድ እንዲጠይቃቸውና ከስጋት ነፃ እንዲሆን ህጋዊነትንና ስርዓትን በተከተለ አግባብ በ48 ሰዓት ውስጥ ፍርድ ቤት የመቅረብ መብታቸው ተከብሮ ጠበቃ እንዲያቆሙ በመፍቀድ ማድረግ ሲኖርበት እንደ አሸባሪ ቡድን ሰዎችን መሰወር ማቆም እንዳለበት አጽንኦት ልንሰጥ እንወዳለን ሲል በመግለጫው ተቃውሟል። እናት ፓርቲ በዚሁ መግለጫ በአመራሮቻችን ላይ እየደረሰ ያለውን ድርጊት እናወግዛለን ያለ ሲሆን ከምርጫ ቦርድ፣ ከሰብአዊ መብት ኮሚሽንና መሰል ተቋማት ጋር በመሆን ህጋዊ መንገድ ተከትሎ ጉዳዩን እንከታተላለን ሲል ገልጾ መንግስት የዜሮ ድምር ፖለቲካዊ አካሄዱን በአፋጣኝ እንዲያርም በድጋሚ እንጠይቃለን ብሏል። ይህ በእንዲህ እንዳለ የዩቲዩብ ቻናል ከፍቶ አስተያየቱን በነጻነት የሚገልጸው ማህበራዊ አንቂ ይድነቃቸው ከበደና የባልደራስ ለእውነተኛ ዲሞክራሲ ፓርቲ ንቁ አባላት መካከል አንዱ ናትናኤል ያለም ዘውድ ፖሊሶች ነን ባሉ ሲቪል የለበሱ ተይዘው በራሳቸው መኪና ሶስተኛ ፖሊስ ጣቢያ መወሰዳቸውን የተወሰነ ጊዜ አቆይተው ስልክ ከተደዋወሉ በኋላ ይድነቃቸው ከበደ እንደለቀቁትና ናትናኤልን እንዳስቀሩት ገልጿል። ባልደራስ በበኩሉ በኦህዴድ መራሹ መንግስት ፖሊስ ታስሮ ሶስተኛ ፖሊስ ጣቢያ ገብቷል በማለት የናትናኤልን እስር አፈናው ቀጥሏል በሚል መረጃውን አረጋግጧል። ይድነቃቸው ከበደ ታፍነው የተወሰዱበትን ሁኔታና ወደ ፖሊስ ጣቢያ የሄዱበትን አግባብ ያብራራ ሲሆን አዲሱ ገበያ ምሳ አዘን እንደቀረበ የቀረበው ምግብ እንኳን ሳንጎርስ አጠገባችን አራት ሰዎች መጥተው አንዴ ወደ ውጪ እንውጣ በማለት ናትናኤልን ልናናግር እንፈልጋለን ማለታቸውና በሆቴል ውስጥ የነበሩ ተስተናጋጆች ጭምር ግራ ተጋብተው እንደነበር ገልጾ ሁለቱንም ፖሊስ ጣቢያ ከወሰዷቸው በኋላ ናትናኤልን ያስቀሩበትን ሁኔታ በተመለከተ በስፋት ጽፏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከኢትዮጵያ ግዙፉ የህዳሴው ግድብ ግንባታ ጋር በተያያዘ ከኢትዮጵያ ጋር ብርቱ ተቃርኖ ውስጥ የምትገኘው ግብጽ በህዳሴው ግድብ ግንባታና ክንውን ዙሪያ የፖሊሲ ለውጥ ለማድረግ መወጠኗ ተሰማ። የህዳሴው ግድብ ግንባታ ከተጀመረ አንስቶ በህዳሴው ግድብ ግንባታና ቀጣይ ሂደቶች ዙሪያ አሳሪና አስገዳጅ ስምምነት መደረስ አለበት የሚል አቋም ይዛ የዘለቀችው ግብጽ ካይሮ ይህ በኢትዮጵያ በኩል እውቅና የተነፈገው አደገኛ ረቂቅ የህግ አንቀጽን እንድታነሳ በምትኩ አሳሪ ያልሆነ ስምምነት በሚል የኢትዮጵያ ሀሳብ ጋር የሚስማማ ስምምነት ለመደረስ ውይይት ለማድረግም ከካይሮ በኩል ለመጀመሪያ ጊዜ ፈቃደኝነት መኖሩን ለጉዳዩ ቅርበት ያላቸው የዲፕሎማቲክ ምንጮችም ገልጸዋል። የህዳሴው ግድብ ተደራዳሪዎችም ከሆኑት የኢትዮጵያ ለግብጽና ለሱዳን ቀረቤታ ያላት የተባበሩት አረብ ኤሚሬት አማካኝነት በተካሄደው የማግባባት ዘመቻ የአባይ ጉዳይ የመኖር ያለመኖር ጉዳይ ነው የሚል አቋም ስታራምድ የቆየችው ግብጽ በህዳሴው ግድብ ዙሪያ አሳሪ ህግ የሚለው አቋሟን ለማስቀረትም ከካይሮ በኩል በሀሳብ ደረጃ ከመግባባት ደረጃ መደረሱን በሶስቱ አገራትም ልኡካኖች መካከል በመጪው ሰኔ ወር አጋማሽ ላይ በአቡዳቢ ውስጥ ድርድር ይጀመራል ተብሎም ይጠበቃል። በቀድሞው የአሜሪካ የአፍሪካ ጉዳይ ምክትል ሹምና በኢትዮጵያ የአሜሪካ አምባሳደር የነበሩት ቲቦር ናዤ የህዳሴው ግድብ መሞላቱና ስራው መጀመሩ እውን ስለሚሆን የተፋሰሱ አገራት ከኢትዮጵያ ጋር አብሮ ከመስራትም ሌላ አማራጭ የላቸውም የሚል አስተያየት መሰንዘራቸው አይዘነጋም።
አፈናው በወላይታም ተጠናክሮ መቀጠሉ ታውቋል። በወላይታ በእስር ላይ የሚገኙ የክልል ጥያቄ ያቀረቡ ህዝቡ ትግሉን እንዲቀጥል ጥሪ አስተላልፈዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በወላይታም የክልልነት ጥያቄ ባቀረቡ ላይ የጀመረውን የጅምላ እስር እርምጃ በአስቸኳይ እንዲያቆም የወላይታ ህዝብ ነጻነት ንቅናቄ ወብህነን ዛሬ ባወጣው መግለጫ ጠየቀ። የብልጽግና ፓርቲ በወላይታ ህዝብ ላይ የሚፈጽመውን ግፍ ከቀን ወደ ቀን እየጨመረ መጥቷል ያለው መግለጫ ለአብነትም የጅምላ ጭፍጨፋ፣ እስራት፣ ከስራ ማፈናቀል፣ ማሳደድ፣ ማስራብ ከብዙ በጥቂቱ የሚጠቀሱ የግፍ አይነቶች ናቸው በማለት መግለጫው ጠቅሷል። ግፈኛው መንግስት ዛሬም የህዝብ ልጆች ማፈንና ማሰር የዕለት ተግባሩ አድርጎታል። በርካታ የህዝብ ልጆችን ያለአንዳች ምክንያትና ያለ ፍርድ ቤት ትዕዛዝ አፍኖ ወስዶ በእስር ቤት አጉሯቸዋል ያለው መግለጫ መጠነ ሰፊ አፈሳና ጅምላ እስራት ከከተማ እስከ ገጠር አጠናክሮ ቀጥሏል ብሏል። የወላይታ ህዝብ ነጻነት ንቅናቄ ይህ ማሳደድና ጅምላ እስራት በአስቸኳይ እንዲቆም በማለት ሰሞኑን በተደረገ አፈና በቁጥጥር ስር የዋሉትን በስም ጠቅሶ ጠይቋል። በእስር ላይ ከሚገኙት መካከል አክቲቪስት ጥጋቡ ደጀኔ፣ ጋዜጠኛ ታጁራ ላምቤቦ፣ አክቲቪስት ወይዘሪት ቆንጂት ጌታቸው፣ መምህር አማኑኤል በላቸው፣ አርቲስት አክሊሉ አዶለ፣ አክቲቪስት ተሰማ ታደሰን ጨምሮ ረዳት ፕሮፌሰር አሰፋ ወዳጆ ከታሰሩት መካከል የአስሩን ስም ዝርዝር ይፋ አድርጓል። የወላይታ ብልጽግና ባለስልጣናት ይህንን ጥሪ ተቀብለው በአስቸኳይ ተገቢ ምላሽ ካልሰጡና ከእስር ካልፈቷቸው፣ ከዚህ እኩይ ተግባራቸው ካልታቀቡ ህዝብ ልጆቹ እንደ በግ እየተጎተተ ሲታሰሩና ግፍ ሲፈጸምባቸው ትዕግስቱ አልቆበት ለሚወሰደው እርምጃና ተከትሎ ለሚመጣው ጥፋት ተጠያቂው ራሱ ብልጽግና መንግስት ነው በማለት ከወዲሁ ለማስጠንቀቅ ሞክሯል። መላው የወላይታ ህዝብ ልጆቹን ከጨካኞች መንጋጋ ፈልቅቆ ለማውጣትና ሙሉ መብቱን ለማስከበር በአንድነት ቆርጦ እንዲነሳ ሲል የወላይታ ህዝብ ንቅናቄ በዚሁ መግለጫው ጥሪ አድርጓል። መላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎም ለጭቁን ህዝቦች ነጻነት የሚታገሉ ኃይሎች ሁሉ ይህንን ግፍ እንዲያወግዙና ከሰላም ወዳዱ የወላይታ ህዝብ ጎን በመቆም የትግል አጋርነታቸውን እንዲያሳዩ ሲል ጥሪ አቅርበዋል። ይህ በእንዲህ እንዳለ ሰሞኑን ታፍነው በእስር ላይ የሚገኙት የወላይታ የክልልነት ጥያቄ ያነሱ አክቲቪስቶች ከግንቦት 14 ቀን 2014 ዓ.ም ጀምሮ ታፍነው 11 የመብት ተሟጋቾች በእስር ላይ መሆናቸውን በመግለጽ በአሁኑ ሰዓት በሶዶ ከተማ ውስጥ በሚገኘው ደረቅ ፖሊስ ጣቢያ ውስጥ ታጉረን እንገኛለን ሲሉ ገልጸዋል። ከመካከላችን አንዳንዶቻችንን በህዝባዊ ትግል እንቅስቃሴ ዳግም አንሳተፍም ብለን በመፈረም ከእስር ቤት እንድንወጣ አድርባዩ የወላይታ ዞን መንግስት ያቀረበውን የድለላ ሐሳብ እምቢ በማለት አቋማችንን ግልጽ አድርገናል ያሉት እስረኞቹ የህይወት እስትንፋሳችን እስከሚቋረጥ ድረስ ለወላይታ ብሔር ተቀዳሚ ሰብአዊ መብትና ነጻነት እውን መሆን ትግላችንን አጠናክረን እንቀጥላለን ብለዋል። በዚህ እስር ቤት ሆነን ሌሎች ሰላማዊ የትግል አማራጮችን ለመከተል ወስነናል ያሉት እስረኞቹ አድርባይ የወላይታ ዞን አመራሮች በእኛና በትግል ጓዶቻችን የሚፈጽሙት ወንጀለኞች ስለሆንን ሳይሆን የወላይታን የራሱን ክልል መንግስት የመመስረት ታሪካዊ ህገ መንግስታዊ መብት ነጻነት ጥያቄ ለመደፍጠጥና ይህ ህገ መንግስታዊ የፖለቲካ ፕሮጀክት ገቢራዊ ለማድረግ እንደሆነ ከሁሉም የተሰወረ አይደለም ብለዋል። ይህንን ጎዳዊ የፖለቲካ ፕሮጀክት መቀልበስ የሚችለው የወላይታ ህዝብ እጅ ለእጅ ተያይዞ የጀመረውን ትግል አጠናክሮ እንዲቀጥል ሲሉ ጥሪ ያቀረቡ ሲሆን የወላይታ ህዝብ ምሁራን፣ ተማሪዎች፣ የወላጋዎች ወይም ወጣቶችና የሲቪክ ማህበራት የወላይታ ብሔር የራሱን እድል የመወሰን ተቀዳሚ ሰብአዊ መብትና ነጻነት እውን እንዲሆን የጀመረውን ሰላማዊና ህዝባዊ ትግል ከምን ጊዜውም በላይ አጠናክራችሁ እንድትቀጥሉ ሲሉ ጥሪ ያቀረቡ ሲሆን፣ ወላይታ አቀፍ ለሆናችሁ የፖለቲካ ፓርቲዎች ይህንን ታሪካዊ የህዝብ ትግል እንቅስቃሴ ከፓርቲ ፖለቲካ ጋር በተቀናጀ ታግሎ የማታገል ሚናችሁ እንድትወጡ ሲሉ ጥሪያቸውን አቅርበዋል። በሁሉም ዓለም ሀገራት የሚገኙ የወላይታ ዲያስፖራዎች በያላችሁበት ሀገር ሁሉ የወላይታን ህዝብ ድምጽ ከፍ አድርጋችሁ ማስተጋባትና ሀገር ውስጥ ያለውን ትግል በመደገፍ የነበራችሁን ሚና ከወትሮ በበለጠ አጠናክራችሁ እንድትቀጥሉ ሲሉ ጥሪም አቅርበዋል። በቅርቡ ጠቅላይ ሚኒስትሩ ወላይታ በክልልነት አይደራጅም ሲሉ ውሳኔ ላይ መድረሳቸውን ምንጮቻችንን ጠቅሰን ዘግበን የነበረ ሲሆን፣ ይህንኑ ተከትሎ የእስር እርምጃ ለመውሰድ እየተዘጋጁ መሆኑን መዘገባችን አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ብርጋዴር ጀነራል ተፈራ ማሞ ህወሓት እስከ አፍንጫው ድረስ እየታጠቀ፣ የኦሮሚያ ልዩ ኃይል በከፍተኛ ደረጃ እየሰለጠነ፣ የአማራ ክልል አስቀድሞ ስልጠና እንዳይወስድ ይደረግበት የነበረው ተጽዕኖና መሳሪያ ጭምር እንዳይታጠቅ የነበረውን ጫና የፌዴራል መንግስቱ ሁሉንም በኩል ለማስተዳደር ፍላጎት እንደሌለው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላና ከሰኔ 15 ግድያ በኋላ ሰጥተውት በነበረው ቃለ መጠይቅ መካከል ያስጠነቀቁት እንደ አዲስ በማህበራዊ ሚዲያ መዘዋወር ጀምሯል። ብርጋዴር ጀነራል ተፈራ ማሞ ከሰኔ 15 ግድያ በኋላ በሰጡት ቃለ መጠይቅ በተለይም ግድያውን መሰረት አድርጎ እስር ቤት ከገቡ በኋላ ፍርድ ቤት በነጻ ከለቀቃቸው በኋላ ሰጥተውት በነበረ ቃለ መጠይቅ ላይ ጠቅላይ ሚኒስትር አብይ አህመድ የሚመሩት የፌዴራል መንግስት ህወሓት እስከ አፍንጫው ድረስ እየታጠቀ የአማራ ህዝብ ስጋት እያለበት የአማራ ልዩ ኃይል ስልጠናን በተደጋጋሚ እንዲቋረጥ ያደረጉበትንና ሌላው ቀርቶ የአማራ ክልል ለሌሎች ክልሎች እንደሚደረገው ሁሉ መሳሪያ ስጡን ሲል እንደማይሰጠው ስጋት እንዳለና በህግ ስም የሚደረግ ተጽዕኖ አግባብ እንዳልሆነ ህግ የሚከበረው ለሁሉም ሲሰራ ነው ብለው የሰጡት አስተያየት ይፋ ሆኗል።
ፌዴራል መንግስቱ የአማራ ክልል እንዳይታጠቅ እያደረገ ነው። በቃ እንዳይታጠቅ ሆን ተብሎ እየተደረገ ነው። ስለዚህ መታጠቅ በሚችለው ይታጠቃል። ምንም ያመጣው ነገር የለም። እንዳይታጠቅ እየተደረገ ነው። ህጋዊ በሆነ እኮ እንትን ተብሏል። የክልሉ እንትን ኃይል ህጋዊ በሆነ ሲባል አይ እንቅፋት እየፈጠረ ነው። ህጋዊ በሆነ ካላገኘው እየተጠቃ ዝም አይልም። እስከ አፍንጫው ይታጠቃል። ታጥቆም ይሰለጥናል። እኛ ማድረግ የምንችለው ምንድነው? እያስታጠቀው አይደለም፣ ሆን ተብሎ እየተደረገ ነው። ተመልከት፣ ይህን ያህል ጊዜ ስንሆን 3-4 ጊዜ ሌሎች የሚደርሳቸው መሳሪያ ለኛ ይድረሰን ብለን ጠይቀን እንቅፋት ፈጥረዋል። እዚያ ያሉ ላይ ያሉ መሪዎች በቃ እንቅፋት እየፈጠሩ ነው። ይህ ህዝብ እንዲታጠቅ አልተፈለገም፣ ሊያስመቱ ነው እንለዋለን። ምን ያመጣል? ይህን ካላደረገ እኛ ማድረግ የሚችለው የሰለጠነው ኃይል ገበሬው መሳሪያውን በስርዓት እንዲጠቀም፣ በደንብ እንዲሰለጥን፣ ሁሉም ነገር አይነት ስልጠና እንዲወስድ፣ ራሱን አካባቢውን ደህንነት እንዲጠብቅ ማድረግ ነው። ከዚያ ውጭ ያለው ውሸት ነው።
ሰሞኑን ብርጋዴር ጀነራል ተፈራ ማሞ በቅርቡ አዲስ አበባ ውስጥ በመከላከያ ሰራዊት ደህንነት ታፍነው 2 ቀን በደህንነቱ ጽሕፈት ቤት ከቆዩ በኋላ በሄሊኮፕተር ባህር ዳር ተወስደው ህገ መንግስታዊን ስርዓት በኃይል ለመጣል በሚል ህወሓት ከ13 ዓመት በፊት ከፍቶባቸው የነበረው ክስ ዳግም በጠቅላይ ሚኒስትሩ አገዛዝ በአማራ ክልል አቃቢ ህግ አማካኝነት የተጠቀሰባቸው ሲሆን ለዚሁ ተለዋጭ ቀጠሮ ተሰጥቷል።
አንተ ህግ የሚከበረው ለሁሉም እኩል ሲሆን ነው። ለሁሉም እኩል ካልሆነ የሱ ህግ ለኛ ምናችን ነው? ይሄ ነው እኮ አንድ እንትን ነው። ህግ የምታከብረው ለሁሉም እኩል ሲሆን ተገቢ ነው ብለህ ታከብረዋለህ። ራሱ እስከ አፍንጫው እየታጠቀ ራሱ በተለያየ ዙር እየሰለጠነ እየረገጠ እያሳየና የሱ ህግ ለምንድን ነው የሚከበረው? ለምንድን ነው ትግራይ ላይ ያን ያህል የመሳሪያ ክምችት ሲኖር ማስተካከል ያልቻለው? እዚህ መቶኛ ላይ ለምን ይፈንጫል? እዛ ላይ እኮ ማስተካከል አልቻለም። ይሄን እያየህ እንዴት ታደርገዋለህ? ለዚህ ነው ሁሉም የሚሆነው በኩል ማስተዳደር ሲቻል፣ በኩል ማስተዳደር ካልቻል ሁሉም ራሱን ለመከላከል የመከላከል መብት አለው። አሁን እኮ አትከላከሉ ነው እያሉ ነው ያለው። እኛ እናዘጋጅ ስንል የለም አርፋችሁ ተቀመጡ ነው እያለ መልእክት እየተላለፈ ያለው ይሄ ነው እንትኑ። ስለዚህ ምንድነው ሁኔታው እስከተበላሸ ድረስ ስጋት አለ። ያን ስጋት የሌለ መሆኑን የሚያሳይለት እስከሌለ ድረስ ምንም እንትን ልትለው አትችልም፣ ልታቆመው አትችልም።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጎረቤት ሱዳን የተደቀነባት የፖለቲካ ቁርቋሶን ለመፍታት ውስን ጊዜ ብቻ ይቀራታል ሲሉ አንድ የተባበሩት መንግስታት ከፍተኛ ባለስልጣን አስጠነቀቁ። በሱዳን የተባበሩት መንግስታት ድርጅት ልዩ ተልእኮ ኃላፊ የሆኑት ቮከር ፔሬዝ በትላንትናው ዕለት በጸጥታው ምክር ቤት ባሰሙት ንግግር በሱዳን የሚገኙ ፖለቲከኞች በአገራቸው የተደቀነውን የፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮችን ለመቅረፍ ለውስጣዊ ችግሮቻቸው ወሳኝ ፖለቲካዊ መፍትሄ ለመፈለግ ያላቸው ጊዜ በጣም ውስን ነው። ይህንን ችግር ለመቅረፍም የሱዳናውያን በተለይ የባለስልጣናቱም ጣልቃ ገብነት ወሳኝ ነው ብለዋል። የተባበሩት መንግስታት ከፍተኛው ልዑክም ቮልከርን ቀደም ሲል በሱዳን ጉዳይ በሰጡት አስተያየት ከሽግግር መንግስቱ ዋና ኃላፊው ከሌተና ጀነራል አብዱል ፈታህ አልቡርሃን በኩል አርፈው የሚቀመጡ ከሆነ ይቀመጡ፣ ይህ ካልሆነ ግን በሱዳን የውስጥ ጉዳይ ጣልቃ ለመግባት ከሞከሩ ወደ ሱዳን ዳግም ዝር አይሉም፣ ሻንጣዎትን ይሸነክፋሉ የሚል ቀጭን ማስጠንቀቂያ መስጠታቸው ይታወሳል። የመፈንቅለ መንግስት ሙከራን ተከትሎ የሲቪልና ወታደራዊ ጥምረት አስተዳደር በሱዳን ውስጥ መፍረሱ ሱዳን ወደ ዳግም የእርስ በርስ ጦርነት እንዳትገባም የሚል ስጋትም በስፋት የጨመረ ሲሆን ከዚህም በተጨማሪ የሽግግር መንግስቱን በገንዘብና በዲፕሎማሲም ሲረዱ የነበሩና ለመርዳትም ቃል የገቡ ምዕራባውያን አገራትም ፊታቸውን ከሱዳን በማዞር ላይ መሆናቸው ተመልክቷል።
ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት የነመስከረም አበራና የአሻራ ሚዲያ ጋዜጠኞችን ጨምሮ የታሰሩ 11 ጋዜጠኞችና የመገናኛ ብዙሃን ሰራተኞች በአፋጣኝ እንዲፈቱ ጠይቋል። ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ በቅርቡ በመንግስት የታሰሩት ጋዜጠኞችና የመገናኛ ብዙሃን ሰራተኞች በአፋጣኝ እንዲፈቱ በመግለጫ የጠየቀ ሲሆን ባለስልጣናቱ የፕሬስ አባላትን ከማዋከብ እንዲታቀቡ ተቋሙ ጠይቋል። መቀመጫውን በኒውዮርክ ያደረገው የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ትላንት ምሽት ባወጣው መግለጫ ከግንቦት 11 2014 ዓ.ም ጀምሮ በአማራና በአዲስ አበባ 11 ጋዜጠኞችና የመገናኛ ብዙሃን ሰራተኞች መታሰራቸውን በመጥቀስ በዚህ የእስር እርምጃ ውስጥ የአሻራ ሚዲያ ጋዜጠኞችና የፊልም ባለሙያዎች፣ የንስር ሚዲያ ጋዜጠኞች፣ የገበያኑ የጋዜጠኛ ሰለሞን ሹምዬ በንቃት ሚዲያ አገልግሎት በንቃት የዩቲዩብ ቻናሏ ሀሳቧን በነጻነት ስትገልጽ የቆየችው መምህርት የመብት ተሟጋችና ጸሐፊ የሆነችው መስከረም አበራ እስርን በመግለጫው ጠቅሷል። በአሻራና ንስር ሚዲያ በባህር ዳር የተደረገውን ብርበራና የጋዜጠኞቹን ንብረቶች ላፕቶፖችና ኮምፒውተሮች ሃርድ ድራይቭን ጨምሮ ከቢሮዎቻቸው መወሰዳቸውን ሲፒጄ በመግለጫው የጠቀሰ ሲሆን ከአሻራ ሚዲያ ግንቦት 11 ቀን 2014 ዓ.ም በተደረገው ብርበራ ፖሊስ የያዛቸው ጋዜጠኛ ጋሻዬ ንጉሴ፣ ጌትነት ያለውና ሀብታሙ መለሰ ሲሆኑ ከድርጅቱ በተጨማሪ ዳንኤል መስፍንና ቀለሙ ገላጋ የተባሉ የካሜራ ባለሙያዎችና የቪዲዮ ኤዲተሮች ጭምር መያዛቸውን በማግስቱም በንፋስ መውጫ ከተማ ወደሚገኝ እስር ቤት መወሰዳቸውን ከቤተሰቦቻቸው ሆነ ከጠበቆቻቸው ጋር መገናኘት እንዳልቻሉ የድርጅቱ ዳይሬክተርና ባልደረባ መግለጻቸውን አረጋግጧል። በተመሳሳይ በባህር ዳር በንስር ኢንተርናሽናል ብሮድካስቲንግ ኮርፖሬሽን በተባለ የዩቲዩብ መገናኛ ብዙሃን ላይ ብርበራ ከተካሄደ በኋላ ሶስቱ የድርጅቱ ሰራተኞች በቁጥጥር ስር መዋላቸውን የጠቀሰው ይኸው መግለጫ አራተኛው የድርጅቱ ባልደረባ በማግስቱ ግንቦት 12 ቀን በቁጥጥር ስር መዋሉን፣ የታሰሩት የንስር ሚዲያ ጋዜጠኞችም ከባህር ዳር 185 ኪሎ ሜትር ርቀት ላይ በምትገኘው ወደ ንፋስ መውጫ ባለ እስር ቤት መወሰዳቸውን ጠቅሷል። በአዲስ አበባም በተከታታይ ቀናት ሁለት የመገናኛ ብዙሃን ባለቤቶች በፖሊስ ቁጥጥር ስር መዋላቸውን ሲፒጄ በመግለጫው ጠቅሶ ገበያኖ የተሰኘው የመገናኛ ብዙሃን መስራችና ባለቤት የሆነው ጋዜጠኛ ሰለሞን ሹምዬና አርብ ግንቦት 12 በፖሊስ መያዙን፣ በማግስቱ ደግሞ ከአዲስ አበባ ኤርፖርት ኢትዮ ንቃት የተሰኘው መገናኛ ብዙሃን መስራችና አርታኢ መስከረም አበራም በቁጥጥር ስር መዋሏን ሲፒጄ ጠቅሷል። ሰለሞን ሹምዬ በአሁኑ ወቅት በአዲስ አበባ ፖሊስ ኮሚሽን እንደሚገኝ ግንቦት 13 ፍርድ ቤት መቅረቡንና መስከረም አበራም ግንቦት 15 ቀን ፍርድ ቤት ቀርባ ተለዋጭ ቀጠሮ እንደተሰጠባት ገልጿል። በሲፒጄ የአፍሪካ ፕሮግራም አስተባባሪ አንጌላ ኩዌንታል የ11ዱ ጋዜጠኞችና የመገናኛ ብዙሃን ሰራተኞች እስር መንግስት ለፕሬስ ነጻነትና ዜጎች ከብዙ ነጻ ሚዲያ ምንጮች ላላቸው መረጃ የማግኘት መብት ክብር እንደሌለው በድጋሚ ማሳየቱን ገልጸው የኢትዮጵያ ባለስልጣናት ሁሉንም ያለ ክስ በአፋጣኝ እንዲፈቷቸው፣ ጋዜጠኞቹ በዘፈቀደ የመታሰር የመጨቆንና የሳንሱር ስጋት ሳይኖርባቸው መዘገባቸው እንዲያረጋግጡ ጥሪም አቅርበዋል። የአንጋፋው ጋዜጠኛና ደራሲ ታዲዮስ ታንቱ እስርን በተመለከተ ሲፒጄ በመግለጫው ባያካትትም አቶ ታዲዮስ ታንቱም በአሁኑ ወቅት ታፍነው ከታሰሩት መካከል ይገኛሉ። በተከታታይ የሁሉንም የግፍ የእስር እርምጃ ስንዘግብ መቆየታችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በህገ ወጥ መንገድ ፍርድ ቤት ይፈቱ ካላቸው በኋላ በእስር ላይ የቆዩት ኮሎኔል ገመቹ አያና ዛሬ ተፈቱ። ከኦሮሞ ነጻነት ግንባር ኦነግ አመራሮች አንዱ የሆኑትና ከኤርትራ ተደረገ የተባለውን ስምምነት መሰረት አድርጎ ወደ ኢትዮጵያ ገብተው የነበሩት ኮሎኔል ገመቹ አያና በተደጋጋሚ ወደ ኢትዮጵያ ከገቡ በኋላ በእስር ላይ የቆዩ ቢሆንም በተለይም የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ከታሰሩ በኋላ ፍርድ ቤት ወዲያው በነጻ እንዲለቀቁ የወሰነ ቢሆንም ዛሬም ድረስ ሳይፈቱ 2 ዓመት ደፍኖ አንድ ወር ሲቀራቸው ከእስር እንዲፈቱ ተደርጓል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ትላንት ማክሰኞ ግንቦት 16 ቀን 2014 ዓ.ም ኮሎኔል ገመቹ አያና ከእስር እንዲፈቱ ውሳኔ ያስተላለፈ ሲሆን ዛሬ ከእስር ተለቀዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ከአንድ ዓመት በፊት ግንቦት 9 ቀን 2013 ዓ.ም ከተደጋጋሚ ውሳኔ በኋላ በተመሳሳይ ኮሎኔል ገመቹ አያና በኪሲ ቂጡማ ስም በተከፈተ መዝገብ በሽብር ወንጀል ከተከሰሱት ሌሎች 20 ተከሳሾች ጋር በነጻ ካሰናበታቸው ከአንድ ዓመት በኋላ በፌዴራል ሶስተኛ ሰበር ሰሚ ችሎት ባገኙት ውሳኔ መለቀቃቸውን ጠበቃቸው ቱሊ ባይሳ ገልጸዋል። ጠበቃ ቱሊ ባይሳ እንደተናገሩት የፌዴራል ሰበር ሰሚ ችሎት የፌዴራል ፖሊስ፣ የፌዴራል አቃቢ ሕግና ኦሮሚያ ፖሊስ ኮሚሽን በእስራቱ አግባብነት ላይ ማብራሪያ እንዲሰጡ የጠየቀ ቢሆንም የኦሮሚያ ፖሊስ ቀርቦ ማብራሪያ ባይሰጥም የፌዴራል ፖሊስና የፌዴራል አቃቢ ሕግ ስለ እስራቱ አስፈላጊነት ያቀረቡት ምክንያት ባለመኖሩ እስራቱ ሕገወጥ መሆኑን በማረጋገጡ ዛሬ ተፈተው ቤተሰቦቻቸው መቀላቀላቸው ታውቋል። ኮሎኔል ገመቹ አያና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ከኤርትራ ወደ አገር ቤት ከተመለሱት የኦነግ አመራሮች መካከል በከፍተኛ ደረጃ በተደጋጋሚ ሲታሰሩ የቆየ ሲሆን በተለይም በአንድ ወቅት ከነ ክርስቲያን ታደለ ጋር በማዕከላዊ እስር ቤት ታስረው በነበረበት ወቅት ጠቅላይ ሚኒስትሩ ወደ ስልጣን ከወጡ በኋላም ከጎንደር የመጣ አንድ ወጣት በማዕከላዊ ድብደባ እንደተፈጸመበት ማዕከላዊ ተዘግቷል የሚባለው ውሸት መሆኑና የጠቅላይ ሚኒስትር አብይ አህመድ አስተዳደር በተለመደው አምባገነናዊ መንገድ ህዝቡን በብሔር ከፋፍሎ ለመግዛት የሚሄድበት መንገድ እንደማይቀበሉት በተደጋጋሚ ሀሳባቸውን በተቃውሞ ሲያነሱ መቆየታቸው ይታወሳል። ኮሎኔል ገመቹ አያና በ2012 ዓ.ም ሰኔ ላይ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ከሌሎች ግለሰቦች ጋር መንግስት በኃይል የመገልበጥ ሽብር ወንጀል ሲከሰሱ ቆይተው በፍርድ ቤት ነጻ የተባሉ ሲሆን አስቀድመው ከነ ክርስቲያን ታደለ ጋር ታስረው በነበረበት ወቅት ከ8 ወራት እስር በኋላ በተለቀቁ ማግስት ዳግም መታሰራቸው ይታወሳል። ኮሎኔል ገመቹ አያና በፖሊስ ቁጥጥር ስር ናቸው ቢባልም በተለያዩ እስር ቤቶች ሲታሰሩ መቆየታቸውን ጠበቆቻቸው በየጊዜው አስተያየት ሲሰጡ መቆየታቸው ይታወሳል።
ሰላምና ደህንነት በሌለበት አገር ምርጫ ብሎ ነገር የለም። እንወዳደራለን ብሏል ፓርቲዎችም፣ የኔ ድርጅትም ሊወዳደር ነው። እፈራለሁ ኦነግ እንዳያሸንፍ። ቢያሸንፍ ምን ያደርጋል? ይችን ሀገር በጣም ያስፈራኝ። ምንድን ነው የምታደርገው ብታሸንፍ ነው። ብሔር ብሔረሰብ ሰላም በሌለበት፣ ሃይማኖት ከሃይማኖት ሰላም በሌለበት፣ ፖለቲካ ድርጅቶች እርስ በራሳቸው ተነጋግሮ መግባባት የማይደርሱበት ሁኔታ ላይ ኢትዮጵያ በእድሜያችን ደርሳበት በማታውቀው መጥፎ ደረጃ ላይ በደረሰችበት ጊዜ ምርጫ ነው ወይ አሁን የሚቀድመው? እውቀቱ ያላቸው ችሎታው ያላቸው ሰላምና ደህንነትን ማስከበር ነው ያለባቸው መጀመሪያ።
የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።